እርሱ ነው እግዚአብሔር በግርማው የተፈራ።
ሀገር የሚገደለው በጠመንጃ ብቻ አይደለም። ሀገር የሚገደለው በመሳሪያ ብቻ አይደለም። ከቅርብ ጊዜ ወዲህ እንደውም ሀገር እየጠፋ ያለው በማናውቀው ረቂቅ የስውር መናፍስት አሰራር ነው። ዙሪያው ያሉ እየወደዷት እያመሰገኗት ማክሲመም ከ3 ከ4 ወር በላይ አትቆይም። ራሷን ጥላ መኝታ ቤቷን ቆልፋ ይህን ያህል ዓመት ስለተቀመጠች ምንድን ነው የሚጠቀሙት? 19 ዓመት ሙሉ የቁም እስረኛ ሆና ነው የቀረችው። እናት የሚናገሩበትን የድምፅ ቶን ብትሰሙ በጣም ልባችሁ ይሰበራል። እንዳያገቡ፣ እንዳይወልዱ፣ እንዳይደሰቱ፣ ንብረት እንዳያፈሩ፣ የራሳቸውን ቤተሰብ እንዳይመሰርቱ። ጉብዝና ኃጢአት ነው ወይ? ጉብዝና ወንጀል ነው ወይ? አንደኛ ከክፍል ተማሪዎች አንደኛ መውጣት ወንጀል ነው ወይ? ኃጢአት ነው ወይ? ሰዎች ለምንድን ነው ለሰው ማናዝነው? ግን ልቦናችንን ምንድን ነው እንዲህ ድንጋይና ጨካኝ ያደረገው? ወንድሜ ሲያዝ ገባኝ አለች። ወንድማችሁ፣ እህቶቻችሁ፣ ቤተሰቦቻችሁ እስኪያዙ ለምን ትጠብቃለህ? በመተት እንትን እንደዚህ ሆና ያደረገባት ደግሞ መንፈስ ላይ ሲለፈልፍ፣ ምንድን ነው ጸበል ቦታ ሲለፈልፍ እንዲህ ነው። ሌላ ስልክ ይደውላል። ወንድሜ እንደዚህ ሆነ፣ በመተት እንዲህ ሆነ።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ይኸው ዛሬም ሁሌም እንደምለው በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬ አንድ እጅግ ወሳኝ የሆነ ታሪክ ወደ እናንተ አደርሳለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ ትቆዩ ዘንድ የምጋብዘው እንደተለመደው በታላቅ አክብሮት ነው። እንግዲህ የዛሬው ታሪክ የደረሰኝ ከዚሁ ከመዲናችን ከአዲስ አበባ ነው። እንግዲህ እንዲህ አይነት ታሪኮች በጣም የተዘወተሩ መጥተዋል። እንዴት እንደምናቆማቸው ባይገባኝም ማለት ነው። እና ይህንን መርሃ ግብር ወደ እናንተ ማቅረብ የፈለኩት ለምንድን ነው? ያው ሁላችንም መች ባለተራ እንደሆነ ስለማናቅ ጥንቃቄ እንድናደርግ አንድ፣ ሁለተኛ ደግሞ ዘወር ብለን ወደ ውስጣችን እንድንመለከት፣ ምንድን ነው በዚህ መንገድ እንድንሄድ እየገፋፋን ያለው ነገር ምንድን ነው ያስገደደን? ምንድን ነው ከቀድሞ ማንነታችን ከመልካምነታችን በተቃራኒው እንድንሄድ ያስገደደን ኃይል ምንድን ነው የሚለውን እንድንፈትሽ እፈልጋለሁ። ምክንያቱም ከዚህ ቀደም ወይም ደግሞ ከዓመታት በፊት በአባቶቻችን በአያቶቻችን ጊዜ ሰው ለሰው ይተዛዘን ይተባበር እንደነበር ይታወቃል። አሁን ግን ያ ሁሉ ነገር ቀርቶ የክፋት ጥጋችን መስመር እያለፈ መጥቷል። በተለይ ደግሞ ይሄ በጨለማው ኃይል አሰራር ማለት ነው እና ከሌላው የበላይ ለመሆን እየሄድንበት ያለው መንገድ አዋጭ መንገድ ስላልሆነ እሱ ነገር ቆመ ብለን መመልከት ይኖርብናል። ምክንያቱም ዛሬ በክፋት ጎዳና የሄድን ሰዎች ነገ የዘራነው ነው የምናጭደው። እሱ ላይ በደንብ በደንብ እንድትገነዘቡልኝ እፈልጋለሁ። ዛሬ ለጊዜው መስሎን ያደረግነው ነገር ከሌሎቹ እንድንበልጥ፣ ሌሎችን የቤታቸው አስረን አሳስረን በጨለማው ኃይል አስቀምጠን እኛ በተሻለ መልኩ outshine ያደረግን ከመሰለን ተሳስተናል። ለጊዜው ሊሆን ይችላል። ለጊዜው በጣም አጭር ለሆነ ጊዜ። ነገር ግን በዛ መንገድ የሄዱ ሰዎች ሁሉ መጨረሻቸውን እየተመለከትን ስለሆነ በዛ መንገድ እየሄዳችሁ ያላችሁ የክፋት ልጆች እባካችሁ ከክፋታችሁ ተመለሱ። ምክንያቱም ምንም የምትጠቀሙት ነገር የለም። ሰውን አሳስሮ ሰውን ቤት አስቀምጦ የት ይደርሳሉ የተባሉ የቤተሰብና የሀገር ተስፋዎችን ገና ከጅምሩ ማኮላሸት ማምከን ነገ በእጥፍ ዋጋ ያስከፍላልና እሱ ላይ ልብ እንድትሉ ያስፈልጋል። እንግዲህ የዛሬው ባለታሪካችን ወይ ደግሞ የዛሬዋ ባለታሪካችን እናት በምን አይነት ስሜት ውስጥ ሆነው እንዳናገሩኝ አሁንም ድረስ አስታውሰዋለሁ። እንግዲህ የልጃቸው ሁኔታ የእሳቸውን ውበት የበላ ነው። የእሳቸውን ውበት በጭካኔ የለወጠ ተግባር ነው። ምክንያቱም እንግዲህ ኢትዮጵያውያን እናቶች ብዙ ስለተባለላቸው እዚህ ጋር መደጋገሙ ያን ያህል ላያስፈልግ ይችላል። ነገር ግን ሁሉም ኢትዮጵያዊ እናቶች እንዲሁም ደግሞ የዓለም እናቶች ክብር ይገባቸዋል። ምክንያቱም የእነሱን ውለታ በምንም መክፈል ስለማይቻል ማለት ነው። እና የዛሬውን ባለታሪካችን እናት ከእነዚህ እናቶች መካከል አንደኛዋ ናቸው እና በርካታ ደጋግ እናቶችን ስላስታወሱኝ ነው። ኢትዮጵያውያን እናቶች ሁልጊዜም ይህ በዓመት አንድ የምናከብረው የእናቶች ቀን ምናምን እያለን እንትን የምንለው አይደለም። ሁሌም በየዕለቱ፣ በየደቂቃው፣ በየሰዓቱ፣ በየሰከንዱ ክብር ይገባቸዋል።
እንግዲህ ቃል ያን ያህል ስለሚገልጽ ነው። ከዛ በላይ መግለጫ ቃል ቢኖር ስለ እናቶቻችን ብዙ በመሰከረን ብዙ በተናገረን እና እንደውም ከኛ ላይ ቀንሶ እድሜ ቢሰጣቸው ደስ ይለኛል። እኔ በግሌ ከኔ ላይ ቀንሶ ለእናቴ እድሜ ቢሰጥልኝ ደስ ይለኛል። እግዚአብሔርንም ሁሌ የምመለምነውም እሱን ነው። ምክንያቱም በምንም አይነት ሁኔታ የእሷን ውለታ መክፈል ስለማይችል ምንም ባደርግ ምንም ባደርግ የእናቴን ውለታ ልከፍል አልችልም። ሁሉም ኢትዮጵያውያን እናቶች እንደዛ ናቸው። ስለዚህ የእነሱን ውለታ በምንም አይነት ሁኔታ ከፍለን ልንጨርስ አንችልም። ይህንንም ማስታወስ ግድ ይላል። እንደውም አንድ ፕሮጀክት አለኝ፣ እንግዲህ መቼ እንደማሳካው እግዚአብሔር ነው የሚያውቀው። እግረ መንገድ መናገር ስለምፈልግ ነው። አንድ ፕሮግራም ከበፊት የነበርኩበት ቻናል ላይ የጀመርኩት አንድ ፕሮግራም ነበር ስለ እናቴ የሚልና እሱን ፕሮጀክት በደንብ ማስፋፋት እፈልጋለሁ። ምክንያቱም እናቶችን በዓመት ብቻ እያስታወስን እንድንኖር ስለማልፈልግ ስለ እናቴ የሚል አንድ ቋሚ የሆነ የራሴን ፕሮግራም መስራት እፈልጋለሁ። የራሴን እስኪጀምር ነበር የነበርኩበት ቻናል ላይ የጀመርኩትኝ። I think እዛም የቀጠለ አይመስለኝም። ነገር ግን ከመጀመሪያው ጀምሮ ያው ሀሳቡን አመንጭቼ ይዤ ሄድኩትኝ ብዙ ይሰራበታል ብዬ ስለማስብ፣ ምክንያቱም ስለ እናት እንደዚህ በቋሚነት የተሰሩ ፕሮግራሞችን አላየሁም። ግን ከእናት በላይ ምንም የለም በቃ። ስለዚህ በደንብ ያሰራል ብዬ አስባለሁ። ምናልባትም ደግሞ ይሄንን ስለ እናት የተሰኘ ፕሮግራም ማገዝ የምትፈልጉ ካላችሁ contact ልታደርጉኝ ትችላላችሁ። ሁሌም ስለ እናቶቻችን መናገር ያለብን ይመስለኛል፣ መመስከር ያለብን ይመስለኛል። እኛን ሰው ለማድረግ የከፈሉትን መስዋዕትነት ሁሌም ማስታወስ ይገባል። እንደው በሌላ እንኳን ልንክሳቸው ባንችል እነሱን መካሻ ነገር ስለሌለ ቢያንስ ፕሮግራም ሰርተን እንኳን የእናቶቻችንን ደግነት፣ እኛን ለማሳደግ እኛን ሰው ለማድረግ የሄዱበትን ርቀት ሁሌም ብንነጋገር መልካም ነው። እና በዚህ አጋጣሚ ግን ይሄንን ነገር ወደፊት በሰፊው ስለምሰራው ፈቃደኞች የሆናችሁ ስለ እናታችሁ መመስከር የምትፈልጉ ሰዎች በዝግጅት ክፍሉ አድራሻ እየደወላችሁ ብትመዘገቡ ደስ ይለኛል። ምክንያቱም ስለ እናት መመስከር፣ ስለ እናት መናገር ከዚህ በላይ ደስታ የሚሰጥ ነገር ስለሌለ ማለት ነው። ወደ ዛሬው ታሪክ ልመለስ። እንግዲህ እኚህ እናት በጣም ከከተማችን ውስጥ በሚታወቁ ትምህርት ቤቶች በአንደኛው ልጃቸውን ያስተምራሉ። በጣም የታወቀ የሀብታም ትምህርት ቤት ነው። ይህች ልጅ ስርዓት ያላት፣ ሁሌም አንደኛ የምትወጣ፣ በጣም genius የሆነች ተማሪ ነበረች። አሁን ነበረች እያልኩ ነው የምቀጥለው። እና እንግዲህ በዛ አይነት ሁኔታ እየቀጠለች እያለች ቤተሰቦቿም ከኛ ይልቅ ለሀገሯ ትተርፋለች ብለው ይጠብቋት የነበሩ ቤተሰቦቿ ብቻ አይደሉም፣ መምህራኖቿም ዙሪያ ያሉ ሁሉ የሚያውቋት ሁሉ በእሷ ጉብዝና በእሷ genius ነት የሚደነቁ ሁሉ ትልቅ ቦታ ይጠብቋት የነበረች ልጅ ነች። በዚህ አይነት ሁኔታ ሄዳ ግን መጨረሻ አካባቢ 12ኛ ክፍል ልትፈተን አካባቢ ነገሮች በተወሰነ መልኩ ይቀየራሉ እና ምንድነው የሆነው? የልጅቷ የትምህርት ብቃት እየቀነሰ ይመጣል እና ግራ ይገባቸዋል ቤተሰቦች። እንግዲህ ይሄ ደግሞ አስቸጋሪ ጊዜ ስለሆነ የተለያዩ ነገር ሊጠረጥሩ ይችላሉ። ግን ልጃቸዋን በደንብ ስለሚያውቋት ምን ሊሆን ይችላል መጀመሪያ አልገባቸውም እና ዘግይቶ ነው የገባቸው። Finally ሲመረቁ ምንድን ነው የነገሩኝ? እንግዲህ ከ whole እንትን distinction፣ very distinction እየተባለ ደረጃ ይወጣል አይደለ? እና አንደኛ ትወጣ የነበረችዋ ልጅ final ላይ እንግዲህ የትምህርት ቤቱ ከፍተኛ ተወካይ ባሉበት የእሷ ደረጃ የተነገራት አምስተኛ እንደወጣች ነው። ብዙዎች ይጠብቋት ነበረ። እንደዛም ሆነ ያንን ትጨርሻለች። ከዛ በኋላ እንደምንም ብላ ዩኒቨርሲቲ ትገባለች። የዩኒቨርሲቲ ቆይቷም የሚገርም ነበረ። በጣም ትጠበቅ የነበረች ልጅ ዩኒቨርሲቲም እንደምንም ብላ ነው የጨረሰችው። ግን መሰረቷ ጥሩ ስለሆነ የተለያዩ መስሪያ ቤቶች አመልክታ ተቀባይነት አላጣችም። እንደውም NGO ዎች ውስጥ ነበር የምትገባው በጥሩ ውጤት፣ ያው entrance ኡንም በጥሩ ውጤት እያለፈች ነበር እንትን የምትለው። በኋላ ግን ነገሮች በጣም መቀየር ሲጀምሩ እናት ልጄ ምን ሆናለች ብለው ነው ነገሮችን መመራመር የጀመሩት። በኋላ ግን እነሳቸው የደረሱበት ነገር ምንድነው? በጣም የቅርቧ የሆነች፣ የቅርብ ብቻ አይደለም የስጋ ዝምድና ያላት ልጅ፣ አብራት ትማር የነበረች ልጅ የእሷን እድል እንደወሰደች ይደርሱበታል።
እንግዲህ ስለ እድል መወሰድ ብዙ ነገር የተነጋገርነው ነገር ስላለ ላለመሳልቸት እናንተን ድጋሚ እዛ ውስጥ አልገባም። ግን ይሄኛው ዋናው ታሪኩን ነው የምነግራችሁ። ባጭሩ የዚች ልጅ እድል ተወስዶ ሊያውም ደግሞ በቅርብ ዘመዷ አብራት በምትማር ዘመዷ ይህች ልጅ ሁሉ ነገሯ ከእጇ ነው ሾልኮ የወጣው። አንደኛ ትወጣ የነበረች ልጅ ወደ አምስተኛ ደረጃ ዝቅ አለች። በጣም በከፍተኛ ደረጃ ትመረቅ የነበረች ልጅ ከጓደኞቿ medium ላይ ገብታ ዩኒቨርሲቲም ቢሆን የእሷ ውጤት አይደለም የተመረቀችበት ውጤት። እንደዛም ሆና ግን በምትሄድባቸው መስሪያ ቤቶች ትምህርቷን ከጨረሰች በኋላ የተማረችበት ትምህርት ቤት መልካም ትምህርት ቤት፣ ትልቅ ትምህርት ቤት፣ ስም ያለው ትምህርት ቤት፣ ብዙ ጎበዞች የሚወጡበት ትምህርት ቤት ስለሆነ የስራ እድሉን አላጣችውም። ግን ምንድን ነው የሆነው? አንድ ድርጅት ውስጥ ሊያውም ደግሞ መንግስት ያልሆነ መስሪያ ቤቶች ነው በብዛት በተሻለ ደሞዝ ማለት ነው ትገባለች። በብቃት እየሰራች ዙሪያው ያሉ እየወደዷት እያመሰገኗት ማክሲመም ከ3 ከ4 ወር በላይ አትቆይም። ትተውና ቤቷ ትቀመጣለች። እናት ግራ ይጋባሉ። እንዴ ምንድን ነው የሆንሽው ሲሏት አይ በቃ መስራት አስጠላኝ እንዲህ እንዲህ እያለች 3 እና 4 መስሪያ ቤቶችን ቀያይራለች። ያለምንም reason ማለት ነው። ይኸውላችሁ እዚህ ጋር ነው ቆም ብለን ልናስብ የሚገባው። ይህንን ታሪክ የምነግራችሁ እቤታችሁ ውስጥ ተመሳሳይ ታሪክ ያላችሁ በርካታ ሰዎች እንዳላችሁ አውቃለሁ። ልጆቻችሁ ብቃት እያላቸው ጉብዝና እያላቸው ስራ ካስጠላቸው ትምህርት ካስጠላቸው ቆም በሉና አስቡት። በሳይንሳዊ መንገዱ ብቻ ሳይሆን በመንፈሳዊ እይታ ማለት ነው። መፍትሄ ነው የምታገኙት እዛ ጋር ስለሆነ፣ ምክንያቱም እስከ አንገታችን እዛ ባህር ውስጥ ከጠለቅን በኋላ መፍትሄ ማግኘቱ ስለሚከብደን ማለት ነው። በጊዜው መቅጨት ያለብን ነገር በጊዜው መቅጨት አለብን። ለዚህም ነው እዚህ ጋር ቁጭ ብዬ እንዲያድርጉ እምላችሁ ልጆቻችንን እንዳናጣ፣ invest ያደረግንባቸውን ልጆቻችንን፣ ኮትኩተን ያሳደግናቸው ልጆቻችንን፣ በብቃት ትልቅ ደረጃ ያደረስናቸው ልጆቻችን ከመምከናቸው በፊት ቆም ብለን ልናስብ ይገባል። ይህንን ፕሮግራም ከመስራቴ ከሰዓታት በፊት አንዲት እህት ከውጭ ደውላልኝ ነበርና እሷ ስለ ወንድሟ ልታማክረኝ ነው። በጣም ቤተሰብ ውስጥ የሚወደድ ወንድም ነው። በጣም ይሰራ የነበረ በልጅነቱ ቢዝነስ ውስጥ የገባ ልጅ ግን ቤተሰቡ ድንገት ባላወቀው ሁኔታ መንገድ ስቶ ነው እንትን ያለው። በቃ የሌላ ዓለም ውስጥ የገባ ሱስ ውስጥ ምናምን። ግን ያው ሱሱ ሽፋን ይሁን እንጂ ከሱሱ ጀርባ የመንፈስ ተጽዕኖ የመንፈስ ስራ እንደሆነ እህትየው ነግራኛለች። እና አሁን ያለችበት ሁኔታ በጣም ይገርማል። እሷን ያነሳኋት ለምንድን ነው? ወርቅ አፈራው መጀመሪያ አይገባኝም ነበር አለች። ምንድነው የመንፈስ አሰራር ምናምን እያሉ የሚያወሩት ምንም ግን እኔ ላይ ሲደርስ ገባኝ፣ ወንድሜ ሲያዝ ገባኝ አለች። ወንድማችሁ፣ እህቶቻችሁ፣ ቤተሰቦቻችሁ እስኪያዙ ለምን ትጠብቃላችሁ? እዚህ ጋር እኮ 30 40 ደቂቃ ቁጭ ብሎ መርሃ ግብር መከታተል እኮ ነው። በዛ መንፈሳዊ ዓይናችሁ ሊከፈት ይችላል። መንፈሳዊ ዓይናችሁ ከተከፈተ ምን ማድረግ እንዳለባችሁ ስለምታውቁ እህቶቻችሁ፣ ወንድሞቻችሁ ከእጃችሁ ሸውልከው ከመውጣታችሁ በፊት መፍትሄ ልታገመጡ ትችላላችሁ። ነገር ግን ከሩቅ ሆኖ ዝም ብለው ነው የሚያወሩት። መንፈሳዊ እርኩስ መንፈስ ብሎ ነገር የለም፣ ሰይጣን የለም፣ እግዚአብሔር የለም የሚለው ጨዋታ አያዋጣንም ነው። እና ይህችም እህት ያለችኝ መጀመሪያ በዚህ ነገር አላምንም ነበረ። ወንድሜ ሲያያዝ ግን የአንተን የ YouTube channel መከታተል ጀመርኩ። የሚገባኝ ገባኝ ነው ያለችው። አሁንም እንኳን ገባት። አሁንም ሳይገባቸው ብዙ የቀሩ መንገድ ላይ ሆነው የሚያመነቱ ሰዎች አሉ። ባታመነቱ ደስ ይለኛል። ግዴታ እኔን መከታተል እኮ የለባቸውም። ግን ሌሎች እኔ እነሱን ተከትዬ እዚህ መስመር ውስጥ የገባው በልምድም በሙያም በጣም አንጋፋ የሆኑ ሰዎች አሉ። የእነሱ መርሃ ግብሮች ተከታተሉ፣ ራሳችሁንም ቤተሰባችሁንም ለማዳን እና የለም ብለን አንዘናጋ ልላችሁ ፈልጌ ነው። አንዳንድ ሰዎች እዚህ ውስጥ ሰምጠህ ቀረ። Anyway ወደ ታሪኩ ስመልሳችሁ እና ይህች ልጅ የትምህርት ውጤቷ ያቆለቁላል። በጣም አሳዛኙ ነገር ግን ምንድን ነው? 19 ዓመት ሙሉ የቁም እስረኛ ሆና ነው የቀረችው። ይህ ታሪክ ከተፈጸመው almost 19 ዓመት አካባቢ ነው እናትየው እንደነገሩኝ። አንዲት የምትወዷት ልጃችሁ በጥሩ ውጤት ቤተሰቦቿን እያስመሰገነች ራሷን እያስመሰገነች የመጣች ልጅ መጨረሻ ላይ በቅርብ ሰዋ በተደረገ በቅርብ ጓደኛ ብቻ አይደለም የስጋ ዘመዷ በተደረገ የመተት ድል መውሰድ ሴራ ተሰናክላ ቀርታ 19 ዓመት ሙሉ ጨለማ እስር ቤት በሉት። አሁን የጨለማ እስር ቤት ያልኩት ለምንድን ነው? ሰዎች ከነሱ ቁጥጥር ውጭ የሆነ ኃይል ተቆጣጥሯቸው መስራት እየፈለጉ ሲያስጠላቸው፣ መማር እየፈለጉ ሲያስጠላቸው፣ ማግባት እየፈለጉ ሲያስጠላቸው የፈለገውን ያህል ዓመት እዛ ውስጥ ከቆዩ ያ ቦታ ለእኔ የጨለማ እስር ቤት ነው። የጨለማ እስር ቤት ነው። ምክንያቱም አእምሯችሁን ተቆጣጥሮ በተፈጥሯችሁ በጣም genius ሆናችሁ ልጆች ከትምህርታችሁ አሽቆልቁላችሁ ትምህርት አልገባ ሲላችሁ እንደምንም ታግላችሁ ከዩኒቨርሲቲም ከተመረቃችሁ በኋላ እንደምንም ብላችሁ ተወዳድራችሁ ስራ ከጀመራችሁ በኋላ ስራው እያስጠላችሁ መስሪያ ቤት ቀያየራችሁ መጨረሻ ላይ ነው አልሰራም ብላችሁ እቤታችሁ ታስራችሁ የምትቀመጡ ከሆነ ጨለማ እስር ቤት ውስጥ ነው ያላችሁት። ለዚህም እኮ ነው ከጨለማ እስር ቤት ለመውጣት እኮ ነው እዚህ ጋር እንዴት ከጨለማው እስር ቤት ልጆቻችንን እናላቅ፣ ወንድሞቻችንን እህቶቻችንን እናላቅ። ምክንያቱም ከመቼውም ጊዜ በላይ እንዳልኳቸው ኢትዮጵያ ውስጥ የርኩስ መንፈስ አሰራር በጣም እያየለ ስለመጣ ማለት ነው። ብዙዎችን እያሰናከለ፣ ብዙዎችን ከመንገድ እያስቀረ፣ እንዳያገቡ፣ እንዳይወልዱ፣ እንዳይደሰቱ፣ ንብረት እንዳያፈሩ፣ የራሳቸውን ቤተሰብ እንዳይመሰርቱ፣ ትልልቅ መስሪያ ቤቶች ተወዳድረው top ሆነው በስራ አስኪያጅነት እንዳይሰሩ አጠገባቸው ባሉ ሰዎች ስለሚሰራባቸው፣ ምክንያቱም የእነዚህ ሰዎች destination ይታወቃል። ያንን ማጨናገፍ ነው የሴጣን ትልቁ ዓላማ። ስለዚህ ሰዎች ደግሞ ከሴጣን ጋር እየተባበርን ነው እና እችም ልጅም ከዛ ሰለባነት አላመለጠችም። እናት የሚናገሩበትን የድምፅ tone ብትሰሙ በጣም ልባችሁ ይሰበራል። አስሬ ቁና እየተነፈሱ በረጅሙ ነው ያወሩኝ። ልጄን እዚህ ቦታ አይደለም የምጠብቃት፣ ለነገሩ እሷም ወዳ አይደለም ተይዛ ነው። የትና የት ትደርሳለች፣ በሀገር አቀፍ ደረጃ አይደለም በአህጉር ደረጃ ታስጠራናለች ብዬ ያሰብኳት ልጄ 19 ዓመት ሙሉ እጅና እግሯ ታስሮ ቤት ውስጥ ነች ነው። እግዚአብሔር ያሳያችሁ። የምታውቁትን አጠገባችሁ ቁጭ ብሎ ያበላችሁ ያጠጣችሁን ለእናንተ መልካም የተመኘውን ሰው ከሱ የበላይ ሆኖ ለመታየት፣ ከሱ የበላይ ሆኖ ለመገኘት፣ እሱን ቀብሮ ራስን ከፍ ለማድረግ ከተራ የመንደር ጠንቋይ ጋር ተባብሮ የሰዎችን እድል ማሰናከል ባህላችን አድርገነዋል። ይህንን ጥቁር ባህል እንዴት ነው የምናስተካከለው አላቅም። ለዚህም ነው ወጥቼ እኔ አሁን አንዳንዴ ግራ ስለሚገባኝ ነው። እንግዲህ እንዲህ አይነት ነገሮች ምንድነው የዕድል መተት ምናምን ስንሰራ የሚባል ነገር አለ። የሚባል ነገርም አይደለም፣ ትክክለኛው መንገድ ስለሆነ፣ አባቶችም የሚያስተምሩት ስለሆነ፣ መጽሐፍ ቅዱስ የሚያስተምሩት ስለሆነ ጸሎት፣ ስግደት፣ ጾም ብሎ ማለፍ ይቻላል። ትክክል ነው። ከዚህ መንገድ ማምለጥ የሚቻለው፣ ከዚህ የጨለማ እስር ቤት መውጣት የሚቻለው በጾም፣ በጸሎት፣ በስግደት፣ በጸበል እንደሆነ አምናለሁ። ነገር ግን ድርጊቱ ለምን አይቆምም ነው። ተይዘን ወደዛ ከመሄዳችን በፊት እግዚአብሔርን በቃ በንጹህ ልቦናችን ሳንያዝ ማምለክና ማመስገን አይቻልም ወይ? ግዴታ ስንያዝ ነው ወደ እግዚአብሔር የምንቀርበው? ለምንስ? በምን ኃጢአታችን? ጉብዝና ኃጢአት ነው ወይ? ጉብዝና ወንጀል ነው ወይ? አንደኛ ከክፍል ተማሪዎች አንደኛ መውጣት ወንጀል ነው ወይ? ኃጢአት ነው ወይ? በራስ ጥረት ሌት ከቀን አጥንቶ ከፍተኛ ደረጃ መድረስ፣ ትልልቅ መስሪያ ቤቶች ገብቶ ስራ አስኪያጅ መሆን ወንጀል ነው ወይ? ኢትዮጵያ ውስጥ ንብረት ማፍራት፣ መኪና መግዛት፣ ቤት መስራት፣ ልጆችን ጥሩ ትምህርት ቤት ማስተማር ወንጀል ነው ወይ? ኃጢአት ነው ወይ? እነዚህ ነገሮች ሁሉ እንዳይሳኩልን ነው እንግዲህ የሴጣንና ከሴጣን ጋር የሚተባበሩ ስጋ ለበስ ሴጣኖች ትልቁ አጀንዳቸውና ዓላማቸው ማለት ነው። ሰው ወደዚህ ዓለም ሲመጣ እኮ እግዚአብሔር ወደዚህ ዓለም ሲያመጣ በምክንያት ነው አይደለ? በራሳችን ጥረት ጥረን ግረን ሰው እንድንሆን ከኛም አልፈን ለቤተሰቦቻችን እንድንተርፍ ነው። ግን ይህንን መንገድ እያሰናከሉብን ነው። እንደዚች እንደ ዛሬው ባለታሪካችን ይህቺ ልጅ ውብ ልጅ ነች። መልኳ ብቻ ሳይሆን አካላዊ ቁመናዋ ብቻ ሳይሆን አእምሯ ውብ ነው። ያንን ውብ የሆነ አእምሮን ያበላሹባት የራሷ የቅርብ ሰው። እስኪ እኔ አንዳንዴ በጣም ይቅርታ አድርጉልኝና ግራ ስለሚገባኝ ነው። ይህንን ነገር እንዴት እናቁመው? በየቤቱ እያንኳኳ ነው። በየቤቱ አለ። ይደወላል። ሀሎ ወርቅ አፈራው፣ እባክህ አንድ ነገር ላማክርህ ነበር። በልቤ ምን እመኛለሁ፣ የተሻለ ነገር ቢሆን፣ ከዚህ ውጭ የሆነ ነገር ቢሆን፣ እሺ፣ አይ ልጄ እንደዚህ ጎበዝ ተማሪ ነበረች፣ በመተት እንትን እንደዚህ ሆና ያደረገባት ደግሞ መንፈስ ላይ ሲለፈልፍ ምንድን ነው ጸበል ቦታ ሲለፈልፍ እንዲህ ነው። ሌላ ስልክ ይደወላል። ወንድሜ እንደዚህ ሆነ፣ በመተት እንዲህ ሆነው፣ እናቴ እንደዚህ ሆነ። ጠቅላላ የሚደርሱኝ ታሪኮች እነዚህ ናቸው። ይሄ ደግሞ በራሱ የሚናገረው ነገር አለ። ለምንድን ነው ክፋታችንን በቃ ለአንዴና ለመጨረሻ ጊዜ ማንፍቀው? እግዚአብሔርን የማንፈልገው ለምንድን ነው? ሁሌ የሰይጣን ተመሪ የምንሆነው ለምንድን ነው? አንድን ሰው አጨናግፌ ከመንገዱ ላይ መልሼ ነው በራሱ ጥረት የሄደን ሰው ከመንገዱ ላይ መልሼ ምንድን ነው የምጠቀመው? በራሴ ጥረት ከሆነ የራሴን የሆነ ቦታ ላይ ማድረስ እችላለሁ። ግዴታ አጠገቡ ያለን ሰው ጠልፌ መጣል አለብኝ ወይ? እዚች ልጅ ላይ እዚች ባለታሪክ ላይ የሆነውም ነገር ይሄ ነው። ትልቅ ቦታ የምጠብቃት ልጅ ነበረች ወርቅ አፈራው። ነገር ግን 19 ዓመት በጨለማ እስር ቤት፣ የእሳቸውን ቃል ልዋስና ጨለማ እስር ቤት እንግዲህ የጨለማው ኃይላት አእምሯችን ተቆጣጥራ እዛ ውስጥ ከሆናች የጨለማ እስር ቤት ነው። ይህን ያልሄድኩበት ቦታ የለም፣ ያልወጣሁበት ያልወረድኩበት። ምክንያቱም ለልጄ ብዬ የማልከፍለው መስዋዕትነት የለም። አሁን መልኬንና የድሮ መልኬን ብታስተያየው ልዩነቱ በጣም ይገርምሃል። ማዲያታም ሆኛለሁ ነው ያሉት። አዎ ብዙ ኢትዮጵያውያን እናቶች ለልጆቻቸው ብለው ከማዲያትም አልፎ ሌላም ሌላም መጥቆር፣ መጎሳቆል፣ ከሰውነት ጎዳና ማውጣት፣ የተፈጥሮ ውበታቸውን ማጣት የዕለት ከዕለት ተግባራቸው ሆኗል። ለዛ ግን የምንዳርጋቸው እኛ ነን፣ የክፉ ዘመን ትውልዶች። እንግዲህ ዘመን በክፋት ይመደብ አይመደብ I don't know። እንግዲህ የተሻለ ግንዛቤ ያላችሁ ሰዎች ንገሩኝ። ዘመኑ ነው ወይ የከፋው ነው? እኛንን ከፍተን ዘመኑን ያከፋ ነው? ለምን እንዲህ አይነት ነገሮች ቀደም ባለው ጊዜ of course የሉም እያልኩ አይደለም፣ ግን በዚህ ደረጃ በዚህ መጠን እያየሉ አልመጡም። አሁን ግን step by step በጣም እየጨመረ ነው የመጣው። የሰዎችን ግንባር፣ የሰዎችን ላብ፣ የሰዎችን ወዝ፣ የሰዎችን እድል ወስዶ በዛ እድል መጠቀም ፋሽን፣ ከፋሽንም አልፎ ባህላችን አድርገነዋል ቅድም እንዳልኳቸው። እና ለምን ቀድሞ በጣት ይቆጠር የነበረ እንዲህ አይነት ነውር ነገር አሁን ለምንድን ነው ከነውርነትም አልፎ እንደ ነውር የማይቆጠርበት ደረጃ ላይ ደርሷል? እንደ ጥበብ የሚታይ ነው። ይሄ ጥበብ አይደለም። እግዚአብሔር የሚቃወመው ነገር ጠቅላላ ጥበብ አይደለም። ሰዎችን በተንኮል ጠልፎ ጥሎ ራስን ከፍ አድርገው ማየት ጥበብ አይደለም። የሰይጣን ተግባር ነው። ሰይጣን ነው ለሰዎች ልጆች ያስተማረ ያንን ሁሌም ክፋት ስለሆነ የሱ ተግባሩ ማለት ነው። እና እኛ ለምንድን ነው የምንተባበረው ነው። ስለዚህ ወደ ልጅቷ ስመለስላችሁ እቺ ልጅ 19 ዓመት እንግዲህ ከስራዋም ከትምህርቷም ከምኗም ሳትሆን ቀርታለች። የፍቅር ጓደኛዋ አሉኝ እናቷ ሲነግሩኝ ያልጣረው ጥረት የለም። በዚህ አጋጣሚ እንዲህ አይነት ልጆችም ሊመሰገኑ ይገባል። አንዳንዱ ትንሽ ከነበራችሁበት ነገር ሸርተት ስሉ ትቷችሁ ነው የሚሄደው። ወረት ዓለም ላይ ነው፣ ወረት ጊዜ ላይ ነው ያለ ነው። እስከ መጨረሻው ጥግ እየሄደ ያለ ወጣት ልጅ ነው። እንዲህ አይነት ሰዎች ሊመሰገኑ ይገባል። ልክ እናትየውን እንዳመሰገን ነው ማለት ነው። እና ሁሌም ሰዎች ሲቸገሩ አጠገብ የሚሆን ሰው ነው እውነተኛ ሰው እንጂ ሰዎች ባማሩባቸው ጊዜ የተሻለ ነገር ላይ ባሉ ጊዜ ሁሉም ጓደኛ እኮ ነው። ስም ካላችሁ፣ ገንዘብ ካላችሁ፣ ዝና ካላችሁ፣ የተሻለ ነገር ላይ ካላችሁ ሁሌም አጃቢያችሁ ብዙ ነው። ነገር ግን ዓለም ዞር ብላ ለጊዜውም ቢሆን ፊቷን ስታጠቁርባችሁ የሰዎችን ፊት አብሮ ይጠቁራል። ይህ ልጅ ግን እንግዲህ የወደፊት ሚስት ናት ብሎ ያሰበው ልጅ ግን እስከ መጨረሻው ድረስ አብሯት ነው የሆነው። ይሄ ለሌሎቻችንም አርአያ ሊሆን ይገባል። ነገር ግን እንደዛም ሆኖ ብዙ ቦታ ላይ ተንከራታ ለውጥ አልመጣም። እንግዲህ አንዳንድ ጊዜ የሚስጥር መተት እንደዛ አይደለ እንዳይናገር ተደርጎ ነው የሚሰራው። እና እኔ አሁን የገመትኩት ያልኳቸው ምንድን ነው፣ ጸበል ቦታ በተመላለሳችሁበት ጊዜ፣ ገዳማት በሄዳችሁበት ጊዜ፣ አባቶች ጋር በሄዳችሁበት ጊዜ ላይ ምንም ነገር ልጅቷ ላይ ምልክት በፍጹም ምንም ነገር አላየሁም ነው ያሉት። አንዴ ብቻ ምልክት ያየሁት በርሜል ጊዮርጊስ ነበረ። በርሜል ጊዮርጊስ ሄደን ስትጠመቅ ያሉትን ነገር ነግረውኛል። እና ከእግዚአብሔር ጋር በዛው ለምን አይቀጥሉም ብያቸው፣ I think አሁን ኤልሻዳዮችም ጰራቅሊጦስ ነው የሚባሉ ድርጅቶች አሉ። ለተወሰነ ጊዜ አቁመዋል መሰለኝ። እንግዲህ የተነገረኝ ነገር ለምን አቆሙ የሚል ነገር ሳጣራ ከቤተሰብም ያለው የመንገድ ሁኔታ ትንሽ ያለው ሰላማዊ ሁኔታ አስተማማኝ ስላልሆነ እሱ እስኪስተካከል የሚል ነገር ነው የሰማሁትኝ እና እዛ ላይ ብቻ ምልክት አይቻለሁ ነው ያሉት። በተረፈ ግን በራሷ ፍቃድ ጸበል ትጠመቃለች።
በራሷ ፍቃድ ቤተክርስቲያን ትሄዳለች፣ በራሷ ፍቃድ ያለምንም ጣልቃ ገብነት። እንደዛም ሆኖ ግን አድፍጦ ቁጭ ነው ያለው። የሚስጥር መተት እንደዛ ነው፣ እንዳይናገር ተደርጎ አይደለ የሚሰራው። በዚህ ሁሉ ነገር ውስጥ ግን ልነግራችሁ የፈለግኩት ነገር ለምን ያንን እናደርጋለን? ያ ሁሉ እርህራሄያችንን የምንዋጠው፣ ያን ሁሉ ደግነታችንን ምንሰለቀጠው፣ ሊያውም በራሳችን ሰው ላይ በሚያቀን፣ በሚወደን፣ በምናከብረው፣ ባልጠረጠር ነው። ነገ የተሻለ ነገር ደረጃ ላይ ስደርስ ከኔ እኩል ይሄን እናደርግለታለን የምንለው ሰው ጠልፎ ሲጥለን በስውር ሰይጣናዊ ገመድ፣ እስኪ ቃሉን ንገሩኝ፣ ምንድን ነው የሚባለው? ይህች ልጅ ከ whole section አንደኛ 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 እየወጣች መጥታ ተመርቃ ዩኒቨርሲቲ ገብታ በ great distinction ተመርቃ የሆነ ቦታ ላይ ብትሄድ ቤተሰቦቿን ብቻ አይደለም የምትጠቅመው፣ ለሀገሯ የምትተርፍ ልጅ ነች። እንዲህ አይነት ልጆችን ለምን እናመክናለን? አሁን ይህንን ያደረገው ሰው Mister X የሚሆነ Mrs. Y እች ልጅ እንዲህ በመሆኗ ምንድን ነው የተጠቀሙት? በቤቷ በመዋል 19 ዓመት በጨለማ እስር ቤት ውስጥ በመሆኗ፣ 19 ዓመት ህሊናዋ ታስሮ ስኬታማ ባለመሆኗ ራሷን ጥላ መኝታ ቤቷን ቆልፋ ይህን ያህል ዓመት ስለተቀመጠች ምንድን ነው የሚጠቀሙት? ሰዎች ለምንድን ነው ለሰው ማናዝነው? ግን ልቦናችንን ምንድን ነው እንዲህ ድንጋይና ጨካኝ ያደረገው? ብዙ የሚወጡ ልጆች ተኮላሽተዋል። ብዙ የሚወጡ ልጆች መክነዋል። ብዙ ለሀገርም ለዚህም እኮ ነው አሁን ሀገር ያለችበትን ሁኔታ አልነግራችሁ። ከእኔ የበለጠ እናንተም ያው ተሳታፊ ነዋሪዎች ስለሆናችሁ እያነጻጸራችሁ የራሳችሁን conclusion መስጠት ትችላላችሁ። ነው ካልካድን በስተቀር ብዙ ነገሮች ተቀያይረዋል። ካልካድን በስተቀር ለገንዘብ የተገዙ ይሁዳዎችን በአደባባይ እየተመለከትን ነው። ህዝብ ለምን ያሉ ከህዝብ ፍቅር ይልቅ ገንዘብ የበለጠባቸው፣ ነገር ግን ትክክለኛ እግዚአብሔር ፍርድ ሲመጣ የሚገቡበት የሚጠፋባቸውን ሰዎች በአደባባይ እየተመለከትን ነው። ለእነሱ in millions ከሰጣችኋቸው ድረስ ትውልድ ጠፋ አልጠፋ they don't care፣ ደጋግመን እንደምንለው ግን እሱ አያዋጣንም ነው። እግዚአብሔር የሚወደውን ስራ እንስራ፣ ቢያንስ በበረከቱ እንኖራለን። አሁን አንዳንድ ሰዎች አይተዋቸው ከሆነ in million እያላቸው፣ in billion እያላቸው፣ ብዙ ነገሮች እያላቸው ደስተኞች አይደሉም። አንዳንዶች ደግሞ medium የሆነ ገቢ እያላቸው ተረጋግተው እንቅልፍ የሚተኙ፣ ተረጋግተው ልጆቻቸውን ሰላማዊ ህይወት ከቤተሰቦቻቸው ጋር የሚኖሩ አሉ። ሁለቱን አነጻጽሮ እዚኛው ቤት እግዚአብሔር በረከት ስላለ ነው፣ እዛኛው ቤት ደግሞ የእግዚአብሔር በረከት ስለሌለ ነው። ስለዚህ የቱ ነው የሚሻለው? እንደ ይሄ እኮ ለማነጻጸርም ከባድ አይደለም። ሰላም ካልሰጣችሁ፣ ሰላማዊ ቤተሰብ ካልመሰረተላችሁ የእናንተ ገንዘብ መብዛት፣ የእናንተ ደጋግሜ እንደምለው ውድ መኪና መንዳት፣ የእናንተ ህንፃ መስራት በ delusion ዓለም ውስጥ መኖር ነው። በተሳከረ በቅዠት ዓለም ውስጥ መኖር ነው። ስለዚህ ማንም ሰው ደግሞ በቅዠት ዓለም ውስጥ መኖርን አይፈልግም እና ከዛ አይነት ዓለም ውስጥ ለመውጣት አጠገባችን ያሉ ሰዎች ላይ እባካችሁ ተንኮል አናስብ። ምክንያቱም አሁን እዚህ ቤተሰብ ውስጥ ልጅቷ ብቻ አይደለም የተጎዳችው፣ ቤተሰቦቿ ጠቅላላ፣ በተለይ ደግሞ እናቷ ናቸው አብሯት የተጎዱት። ይቺ ልጅ 19 ዓመት በጨለማ እስር ቤት ውስጥ ስትሆን እናትየውም 19 ዓመት በጨለማ እስር ቤት ውስጥ መሆናቸውን አትጥሉ። ይህንን ያደረግከው ወይም ደግሞ ያደረግሽው ሰው የአንቺ እናት ያን ያህል ዓመት በጨለማ እስር ቤት ውስጥ ከአንቺ ጋር ቢሰቃዩ ምንድን ነው feel የምታደርጊው? ሰዎች በዛን ያህል ተንኮል ባይመጡብሽ እግዚአብሔር በራሱ ጅራፍ ይቀጣሻል ወይም ይቀጣሃል። እና ይሄ ዋጋ ሊያስከፍለን እንደሚችል አምነን ከድርጊታችን ልንታቀብ ይገባል። አለበዛ ሁሌ እየተደነቋቆረ ነው የምንሄደው። የዚህ ልጅ ይሄን ያህል ዓመት ግራ መጋባት፣ ይሄን ያህል ዓመት በመተት መያዝ፣ ይሄን ያህል ዓመት ታስሮ መቀመጥ ለማንም አይጠቅምም። ለማንም፣ በተለይ ላደረጉት። ይቺ ልጅ ነገ ከዚህ ስርዓታ መፈታቱ አይቀርም። መድኃኒዓለም ቸር አምላክ ስለሆነ እስከጠነከረች ድረስ፣ ቤተሰቦቿ እስከጠነከረ፣ በተለይ ደግሞ እናቷ በጣም ጠንካራ እናት ናቸው። በዚህ አጋጣሚ ደጋግሜ ማመስገን እፈልጋለሁ። ያደረጉት ነገር ሲነግሩኝ ይህን ያህል ዓመት፣ of course እናቶች ለልጆቻቸው እንደማይሰለቹ አውቃለሁ። ግን የእሳቸውን ሁሉም ነገራቸውን እርግፍ አድርገው ትተው ያልሄዱበት ምድር ላይ የትም ቦታ ላይ አልቀራቸውም። ይህንን ልፋታቸውን መድኃኒዓለም ቆጥሮ መጨረሻ ላይ ውጤት ይሰጣቸዋል ብዬ ተስፋ አደርጋለሁ።
በዚሁ መጠንከር እንዳለባቸው አምናለሁ። ይጠነክራሉም ደግሞ፣ ምክንያቱም ከዚህ በፊት ያሳለፉት 19 ዓመት ያሳለፉት ተሞክሮ ያንን ስለነገረኝ ማለት ነው። እና ይሄ ሁሉ የመጣው ግን በቅርብ ሰው ክፋት ስለሆነ እባካችሁ በእኛ ክፋት ሙሉ ቤተሰብ ከዛም ከፍ ሲል ማህበረሰብ ከፍ ሲል ሀገር አንግደል። ሀገር የሚገደለው በጠመንጃ ብቻ አይደለም። ሀገር የሚገደለው በመሳሪያ ብቻ አይደለም። ከቅርብ ጊዜ ወዲህ እንደውም ሀገር እየጠፋ ያለው በማናውቀው ረቂቅ የስውር መናፍስት አሰራር ነው። ሁሉ ነገር ከዛ ጋር የተያያዘ ነው። የሚቀበል ይቀበላል፣ የማይቀበል አይቀበልም። ግን በገባን ልክ እንናገራለን እና ከዚህ mess ውስጥ እግዚአብሔር ያውጣን ማለት እፈልጋለሁ። እባካችሁ ከክፋታችን እንታቀብ። እስኪ እናንተ መፍትሄ የምትሉትን ነገር ንገሩኝ። ሁሌ ጸልዩ እንደዚህ፣ እሱ ግዴታ ነው፣ ግዴታ ነው። ሀገር ውስጥ ባትሆንም የክፋታችን ጥግ እዚህ ጋር ያልደረሰ የሚሆን ሁሌም እግዚአብሔርን ማመስገን፣ ሁሌም ለእግዚአብሔር መጸለይ፣ ሁሌም መቁረብ፣ መጾም፣ መጸለይ ግዴታችን ነው። በቃ ያ ግድ ነው፣ እንደ አማኝ ግድ ነው። ከዛ ውጭ ግን ከዚህ ክፋታችን በተለይ ከቀን ወደ ቀን እየጨመረ ካለው ክፋታችን በምን እንቁም? የተሻለ ሀሳብ አለን የምትሉ ሰዎች እንወያይ። ምክንያቱም ለውጤት ነው የምንሰራው፣ ትውልድ ለማዳን ነው፣ አንድ ነፍስ ለማዳን ነው የምንሰራው እና የተሻለ ንባብ ልምዱ ያላችሁ የተሻለ ግንዛቤ ያላችሁ ሰዎች እስኪ ሀሳብ share እንደራረግና አንድም የሆነ ሁለት ነፍስ እናድን። እኛ ነገ ኢትዮጵያን ትተናት እናልፋለን። ዘላለም ነዋሪዎች አይደለንም። ሁሌ እንደምናገረው ግን የእያንዳንዱን ቤት እየተንኳኳ ሀዘን አይዘራበት። ምክንያቱም አሁን እያንዳንዱ ቤት ሀዘን ነው ያለው። ይቅርታ አድርጉልኝና በርካታ ስልኮች ነግሬያችኋለሁ፣ ከሀገር ውስጥም ከውጭም። አብዛኞቹ የተሻለ የኢኮኖሚ አቅም ላይ ቢኖሩም ግን ቤታቸው ውስጥ ሀዘን አለ። ልጆቻቸውን የተነጠቁ አሉ። እኔ አንድ ታሪክ አለ። የቤተሰቡን ፈቃደኝነት ሳላገኝ final ውጤት ላይ ሳይደርስ የማልነግራችሁ ግን still now ልቤን የሰበረ ከባህር ማዶ የደረሰኝ ታሪክ፣ ልጃቸውን እንዴት እንዳጧት፣ በጣም የሚወዷትን ከእናትና ከአባቷ ከትምህርት ቤት ቆይቷ ውጪ ለአንድ ሰከንድ ተለይታ የማታውቅ ልጅ አሁን ለአንድ ወር ያህል እናትና አባቷን አይን አላየችም። ውጭ ያላችሁ ሰዎች ታውቃላችሁ፣ በተለይ social worker ኦች ምን እንደሚያደርጉ ማለት ነው። ስለዚህ በኢትዮጵያ ባህል ስታዩት ይከብዳል። ልጆቻችሁ በተወሰነች ነገር ዝንፍ ከተባለ ይነጥቋችኋል። ከዛ ላይ የእናንተን እንደ ኢትዮጵያ ስታስቡት እና ብዙ ብዙ ነገሮች አሉ በነገራችን ላይ። እና እባካችሁ ከእንደዚህ አይነት mess እንድንወጣ እንጸልይ፣ እግዚአብሔርን እንለምን፣ ወደ ቀድሞ ማንነታችን እንመለስ፣ ወደ ፍቅር ማንነታችን፣ ወደምንፋቀርበት ማንነታችን፣ ወደ ቀድሞ ቤታችን እንመለስ። ያ ካልሆነ stress ውስጥ የሚከቱ ነገሮች ከዕለት ወደ ዕለት እየጨመሩ ስለሚሄዱ ህይወታችን ባዶ ነው የሚሆነው። ህይወታችን ደስታ አልባ ነው የሚሆነው። ህይወታችን ትርጉም አልባ ነው የሚሆነው እና ያ ሁሉ በራሳችን ድርጊት የመጣ ነገር ስለሆነ ያንን ለመመለስ እባካችሁ የምንችለውን ያህል እናድርግ። የዛሬው መርሃ ግብሬ የመጨረሻ ማሳረጊያ ነው። ዛሬም እንግዲህ በ Super Thanks የምታበረታቱኝ ሰዎች እየጨመራችሁ መጥታችኋል። እናንተን እግዚአብሔር ይስጥልኝ ማለት እፈልጋለሁ። ስለዚህ እንግዲህ ቻናሉን አምናችሁበት ነው I think ያንን ድጋፍ እያደረጋችሁልኝ ያላችሁት። በድጋሚ እግዚአብሔር ይጨምርላችሁ ማለት እፈልጋለሁ። በቀጣይ በሌላ መርሃ ግብር ነው የምንገናኘው። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።